ተመልካቾቻችን በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ። በድጋሚ በመላው ዓለም የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች የወደ ሀገር ቤት እንግባን ጥሪ እንዲቀላቀሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። 1 ሚሊዮን ሰዎች በሀገር ቤት በታህሳስ 23 2014 ዓ.ም ለመግባት እንቅስቃሴ መጀመሩን ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ገልጸዋል። በኢትዮጵያ ላይ የሚደረግን ጫና እንደቀጠለ ቢሆንም ይህንን ለመቀልበስ በሳምንት ውስጥ በተደረገ የዲፕሎማሲያዊ ጥረት ውጤት የተገኘበት እንደነበረ የኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ገለጹ። ሚኒስትር ዴኤታው በሰጡት መግለጫ በሴኔጋል ዳካር የተካሄደው የአፍሪካ ቻይና ቢዝነስ ፎረም ላይ እንዲሁም የቻይናው የውጭ ጉዳይ ሚኒስትር ዋንጂ በኢትዮጵያ ባደረጉት ጉብኝት ቻይና ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ያላትን ቁርጠኝነት ያሳየ ነው ብለዋል።
የውጭ ዜጎች ኢትዮጵያን ለቆ እንዲወጡ፣ የውጭ ተቋማት፣ ትላልቅ ተቋማት ኢትዮጵያን ለቆ እንዲወጡ እና ተቀማጭነታቸው ወደ ሌላ ሀገር እንዲያደርጉ ውትወታ በሚደረግበት ወቅት በቻይና ውጭ ጉዳይ ሚኒስቴር ኢትዮጵያን መጥቶ መጎብኘታቸው፣ ከመጎብኘታቸውም በላይ ኢትዮጵያ የራሷን ችግር ለመፍታት አቅምም ችሎታም ስልጣኔም ያላት ሀገር መሆኑን እና በኢትዮጵያ ላይ እምነት እንዳላቸው መግለጻቸው፣ ኢትዮጵያ አሁንም በርካታ ወዳጆች እንዳላት እና ከኢትዮጵያ ጎን የሚሰለፉ ቅርብ ወዳጆች እንዳሏት አመላካች ስለሆነ ይህም እንደ ዲፕሎማሲያዊ ስኬት የሚቆጠር ነው።
በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው የ #NoMore በቃ እንቅስቃሴ በመላው ዓለም ተጠናክሮ መቀጠሉንና ገቢ የማሰባሰብ ስራውም እንደቀጠለ ተናግረዋል። ዲያስፖራው በሚቀጥሉት ወራት በሚከበሩ በዓላት ላይ 1 ሚሊዮን ኢትዮጵያዊ ወደ ሀገር ቤት እንዲመጣ የቀረበውን ጥሪ ተቀብለው እንዲሳተፉም ጥሪ ቀርቧል።
ጠቅላይ ሚኒስትር ጽሕፈት ቤት ባቀረበው ጥሪ መሰረት 1 ሚሊዮን ኢትዮጵያውያን እና ትውልደ ኢትዮጵያውያን በቀጣይ በሚከበሩ የሕዝብ በዓላት ላይ እንደሚገኙ ጥሪ ተላልፈዋል። በዚህ በተለይም ገና፣ ጥምቀት የመሳሰሉት በዓላት ይከበራሉ። ኢትዮጵያ የምትገኘው በድል ማግስት ስለሆነ የተለያዩ ባሳለፍነው 3 ዓመታት የተለያዩ የቱሪስት መዳረሻዎች የተከፈቱበት ዓመታት ነበሩ። በተለይም አንድነት ፓርክ፣ ሸገር ፓርክ፣ እንጦጦ ፓርክ እና ሌሎችም የተጀመሩ ቦታዎች አሉ። በጠላት ተይዞ የነበረው የላሊበላ የመሳሰሉ ጥንታዊ መዳረሻዎች ከጠላት ነፃ ወጥተዋል። እነዚህም ቦታዎች መጥቶ እንዲጎበኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆኑ ወዳጆቻችን አፍሪካውያን መጥቶ እንዲጎበኙ አሁንም በድጋሚ ጥሪ እናስተላልፋለን።
በአሁኑ ጊዜ በአዲስ አበባ የጸጥታ ችግር እንዳለ መግለጫ በማውጣት ሽብር የሚፈጥሩ አካላት ከድርጊታቸው እንዲቆጠቡም ሚኒስትር ዴኤታው ተናግረዋል።
ሌላው በአሉታዊ የምንመለከተው፣ ዲፕሎማሲያዊ እንቅስቃሴ አድርገን የምንመለከተው፣ በዚህ ሳምንትም እንደተለመደው አንዳንድ ኤምባሲዎች አሁንም የኢትዮጵያ ሰላም የጸጥታ ሁኔታ፣ የአዲስ አበባ የጸጥታ ሁኔታ አሳሳቢ ደረጃ ላይ እንዳለ በማስመሰል ጥሪያቸውን በየቀኑ ጥሪያቸውን ሲያቀርቡ ነው የሚውሉት። ማስጠንቀቂያዎች፣ ማሳሰቢያዎች በመውጣት ላይ ነው የሚገኘው። ይሄ ኢትዮጵያ ካለችበት ነባራዊ ሁኔታ አዲስ አበባ አሁን የምትገኝበት የጸጥታዋ ሁኔታ እጅግ የተረጋጋ፣ ከማንኛውም ጊዜ በላይ ጸጥታ የተጠበቀበት ሁኔታ ላይ ስለምትገኝ እንደዚህ አይነት ጥሪዎች ለአገራት ከሀገራት ተቋማት፣ ለትላልቅ ሀገራት ተቋማት እና ኤምባሲዎች የማይጠበቅ መሆኑን የምናነሳ ሆኖ በአሁኑ ወቅት አዲስ አበባ ከሌሎች አገራት ከተሞች በተሻለ ደረጃ የጸጥታ ሁኔታ ተረጋግጦ ነው የሚገኘው። ማንኛውም ዜጋ፣ የማንኛውም ሀገር ዜጋ ኢትዮጵያ መጥቶ ጎብኝቶ ቆይቶ ሰርቶ መውጣት የሚችልበት ሁኔታ ላይ ስለምትገኝ ዜጎቻችን ምንም ነገር ስጋት ሳይገባቸው በውጭ የሚኖሩትም ከቅርብም ከሩቅም ኢትዮጵያን መጎብኘት እንደሚችሉ፣ የኢትዮጵያ ሰላም የተረጋገጠ መሆኑን እንዲገነዘቡ እንፈልጋለን።
አሁንም ቢሆን መገናኛ ብዙሃን ገለልተኛ በመሆን ሚዛናዊ ዘገባን እያቀረቡ አለመሆኑን አንስተው ከዚህ ድርጊታቸው እንዲቆጠቡም ጥሪ አቅርበዋል።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያን የሚጠሉ ኃይሎች፣ ኢትዮጵያን ማንበርከክ የሚፈልጉ ኃይሎች፣ ኢትዮጵያን መበታተን የሚፈልጉ ኃይሎች እንደ አንድ ትልቅ አቅም ሆኖ እየሰራ እየተጠቀማቸው ነው ያሉት። እነሱም ያው እየጋለቡት ነው ያሉት። የሁሉም ፍላጎት ምኞት ከንቱ እንደሚሆን በተግባር እስካሁንም በነበረው አሳይተናል። አሁን ደግሞ በተሟላ መንገድ ይህን የጠላት ኃይል ድል በማድረግ በመደምሰስ ኢትዮጵያ ከእንዲህ አይነት ድርጊቶች ዳግመኛ ለዚህ አይነት ክፉ ተግባር የሚያስባት የጠላት ኃይል ሁሉ ትምህርት የሚያገኝበትን የጀግንነት ተግባር እንደቀደመው ታሪካችን ሁሉ ዛሬም እንፈጽማለን ብለን በቁርጠኝነት በተነሳንበት ወቅት ላይ እንገኛለን። በሁሉም መልኩ ኢትዮጵያውያን በየዘርፍ ዘርፋችን ተከፋፍለን በእነዚህ በተከፈቱብን ግንባሮች ሁሉ ኢትዮጵያ አሸናፊ እንድትሆን፣ ኢትዮጵያ ድል እንድታደርግ፣ የትላንት ታሪኳን እንድታስቀጥል እና ደግሞ ነገም ልጆቻችን ነፃነቷ የተጠበቀች ሀገር፣ ክብሯ የተጠበቀ ሀገር፣ በሉዓላዊነቷ የቀጠለች ሀገር የምናስረክብበት፣ አንገታቸው ቀና አድርገው የሚሄዱበትን ሁኔታ ለመፍጠር መስራት አለብን ብለን ወስነን ተነስተናል።
አሸባሪው ህወሓት በወረራ ይዟቸው ከነበሩ አካባቢዎች ንብረት ዘርፎ እንዳይወጣ ህብረተሰቡ በመደራጀት የሽብር ኃይሉን እንዲደመስስ ጥሪ ቀረበ። የሽብር ኃይሉ ከባድ ሽንፈት ስለገጠመው ተስፋ በመቁረጥ ሊፈጽም የሚችለውን እኩይ ተግባር ሁሉ መመከት እንደሚገባም ተጠቁሟል። ቶማስ ኃይሉ ተጨማሪ ዘገባ አለው።
በእብሪትና በትዕቢት ተወጥሮ የአማራና የአፋር ክልል አንዳንድ አካባቢዎችን በወረራ ይዞ የነበረው አሸባሪው ህወሓት በጀግና የመከላከያ ሰራዊትና በሌሎች የጸጥታ ኃይሎች ጥምረት እጅግ በፈጠነ የድል ግስጋሴ ለዘረፋ የተሰማራው የሽብር ኃይሉ አይቀጡ ቅጣት እየተቀጣና እየተደመሰሰ ይገኛል። በተለይ ጠቅላይ ሚኒስትር አብይ አህመድ ሰራዊቱን በግንባር በመገኘት ለመምራት መወሰናቸውን ተከትሎ በሁሉም ግንባሮች መነሳሳትን ከመፍጠር ባሻገር በወረራ በአረመኔው ኃይል ተይዘው የነበሩ አካባቢዎች ነፃ በመውጣት ላይ ይገኛሉ። አሁን አሸባሪው ህወሓት ተሸንፏል። በውድም ሆነ በግድ ያሰለፈው ጀሌውም መውጫ ቀዳዳ አጥቷል። ለወረራና ለዘረፋ መጥቶ በየሜዳው የአሞራ ሲሳይም ሆኗል። የተቀረው ኃይሉም ተበትኗል። ቀሪው ደግሞ በነተበ ጨርቅ መሳሪያውን እየቀየረ የማምለጫ መንገድ ፍለጋ ላይ ነው። ነገር ግን አንድ ወሳኝ ነገር ቀርቷል። ይህም የሽብር ኃይሉ ዘረፋና እየፈጸመ ያለውን የንብረት ውድመት ማስቀረት። ይህ እንዴት ይቻላል ለሚል የየአካባቢዎቹ ነዋሪዎች በህቡዕ በመደራጀት የሽብር ኃይሉን መደምሰስ፣ ከወራቸው አካባቢዎችም አንዲትም ዕቃ ዘርፎ እንዳይወጣ እርምጃ መውሰድ፣ አካባቢውን መጠበቅ ወሳኝ ሆኗል።
እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል።
ወራሪው ኃይል በትግረኛ በሰጠው መግለጫው በአማራ ክልል መቀጥቀጡን አምኗል። በመግለጫው የአማራ ህዝብ ወደ 4 ኪሎ ጉዞዬን አደናቀፈኝ ሲል መንጋውን ለማረጋጋትም ዘላብዷል። ያው የሽብር ኃይሉ እንደለመደው ሲደመሰስ ቅዠቱን ጀምሯል። ስለዚህም የስልትና የቦታ ለውጥ አድርጌያለሁ የሚለውን ተረት ተረትም ቀጥሎበታል። ጠቅላይ ሚኒስትሩ ከግንባር እንዳሉት በእውር ድንብር ገብቶ በእውር ድንብር መውጣት ለአረመኔው ህወሓት አሁን ላይ የማይታሰብም ሆኗል።
በአፋር ክልል አሸባሪው የህወሓት ቡድን ወረራ ፈጽሞባቸው በነበሩ አካባቢዎች ሁሉ መስጊዶችን የማውደምና የእምነት መጻሕፍትን የማቃጠል ጸያፍ ተግባር ሲፈጽም መቆየቱ ተገለጸ። የአሸባሪ ቡድኑን ጸያፍ ተግባራት ዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባ የአፋር ክልል የሸሪዓ ጠቅላይ ፍርድ ቤት ጠይቋል። አስማረ ብርሃኑ።
መግደል፣ መዝረፍና ንብረትን ማውደም ተግባሩ አድርጎ እየተንቀሳቀሰ ያለው አሸባሪ ቡድኑ ህወሓት በየደረሰበት የአጥፊነት ተግባሩን እያሳየ ነው። በአፋር ክልልም በየደረሰበት ካደረሳቸው የንብረት ውድመቶችና ኢሰብአዊ ድርጊቶች በተጨማሪም ቤተ እምነቶች ላይም የማውደም ጸያፍ ተግባራትን ፈጽሟል።
ይሄ እንደምታዩት መስጊዱ ሙሉ ነበረ። እንደዚህ ከዚሁ ትልቁ ሳጥን ነበረ፣ እዚህ ከኋላ በኩል የሚታዩት ማለት ነው። የተቃጠለበት ቦታ ላይ ሙሉ ነበረ ሳጥኑ፣ ከነሳጥኑ ነው ያቃጠሉት። ሙሉ ነበረ፣ ቁርአን ሙሉ ነበረ እና ከነሳጥኑ ሙሉ የነበረበትን ሳጥኑ ከነሳጥኑ ነው ያቃጠሉት ማለት ነው።
የአፋር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ አሸባሪ ቡድኑ በክልሉ በደረሰባቸው ቦታዎች ሁሉ መስጊዶችን የማውደም አስነዋሪ ተግባር ፈጽሟል ብለዋል።
በደረሱበት ሁሉም መስጊድም የሃይማኖት መጽሐፎቹም እንደ ሁሉም ማለት ተቋማት እንደወደሙ እያወደሙ እያቃጠሉ መስኮትን እየሰባበሩ በርም እየሰባበሩ ይሄንን የሚታየው ከኛ በስተጀርባ ያለው ይሄንን የመስጊድ ቤቶች ናቸው። እንደሚታዩት እንዳለ ሆን ብሎ ሁሉም መስኮቱም በርም ሁሉም ከላይ ከታችም ፈርሶ ውስጥ ያለውም ተወስደዋል።
አሸባሪ ቡድኑ ህወሓት የሚፈጽማቸው ተግባራት ሃይማኖት አልባ መሆኑን የሚያሳዩ ናቸው ብለዋል ሼክ መሐመድ ደረሳ።
የትኛውም ሃይማኖትም ይሁን ሃይማኖትን ይከተላል፣ ፈጣሪም ይፈራል። ስለ ፈጣሪና ስለ ሃይማኖት የሆኑ ነገሮችን ትንሽ ክብር ይሰጣል። አሁን ይሄንን ይሄ ቡድን ግን የምናየው ምንም ታምር ለሰብአዊነትም ለሃይማኖትም ለወደፊትም ለእድገትም ለኢኮኖሚም ለልማትም የሚበጅ አካሄድ አይደለም የሆነ ያለውና በጣም አጥፊ የጥፋት ስራ እየተሰራ ያለው መሆኑን የሚያሳይ ነገር ማለት ነው።
እናም ይህን የአሸባሪ ቡድኑን ጸያፍ ተግባር ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብለዋል።
እና ይህንን በጣም መወገዝ ያለበት የምናወግዘው እና በጣም የጥፋት የሆነ ነገር ስለሆነ ይህንን የኢትዮጵያ ሕዝብ፣ የዓለም ሕዝብ፣ የአፍሪካ ሕዝብ የሁሉም ሊያውግዘው ይህንን ላይቀበለው እና ይህንን መውገዝ ብቻ ሳይሆን በተግባርም ከኢትዮጵያ ጎን ቆሞ ይህንን አመለካከት እንዲቀበር ማለት ነው።
የአፋር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ ከዚህ አሸባሪ ቡድን የትግራይ ህዝብም ነፃ እንዲወጣ መደረግ አለበት ነው ያሉት።
በዚህ በቃ መጣብህ ኢትዮጵያ ሕዝብ ሁሉም ጠላት ነው፣ ሌላ ጠላት ነው፣ ሁሉም ጠላት ነው፣ አማራ ጠላት ነው፣ አፋር ጠላት ነው፣ ኦሮሞ ጠላት ነው፣ ጠላት ነው፣ ጠላት ነው፣ ጠላት ነው፣ ኤርትራ ጠላት ነው እንጂ ወዳጅ እንደሌለው ጠላት ብቻ ነው የሚያሰሙት። ማንም ህዝብ ጠላት አይደለም ለትግራይ ህዝብ። ለትግራይ ህዝብ ሁሉም ወዳጁ ነው፣ ሁሉም ወንድሙ ነው። ስለዚህ ትግራይ ህዝብም ልንደርስለት ይገባል፣ ልንደርስለት ይገባል። ለኢትዮጵያ ህዝብም እንደ ድሮ እሱና ከሱ በስተጀርባ ያሉ አጋዦች እንደ ድሮ ደግመን ልንቀብረው ልናሸንፍ ይገባል የሚል ነው።
በዚህ በጭፍራ በሚገኘው በራህማ መስጊድም መጽሐፍትን እንዲህ በማቃጠል የተለያዩ አረመኔያዊ ድርጊቶችን ሲያሳይ ቆይቷል። እዚህ ላይ ቅዱስ ቁርአንና የተለያዩ የእምነት መጽሐፍቶች በሙሉ ሳጥን የነበሩትን ሙሉ በሙሉ እንዳቃጠላቸው የመስጊዱ ነዋሪዎች ነግረውናል። እዚህ ላይ እንደምንመለከተው የተለያዩ የእምነት መጽሐፍቶች ሙሉ በሙሉ በእሳት ተቃጥለዋል። በዚህ በራማ መስጊድ በነበራቸው ቆይታም በመስጊዱ ውስጥ እንደ መጠለያ ቆይተው የተለያዩ ጸያፍ ተግባራትን ሲፈጽሙ እንደነበረ ነግረውናል። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ።
አሸባሪው ህወሓት በጋሸናና ጭፍራ የደረሰበትን ሽንፈት ታጣቂ ኃይሉ ከበባ ውስጥ እንዲገባና የውጊያ ስነ ልቦናው እንዲወድቅ ማድረጉን ወታደራዊ ተንታኞች ይናገራሉ።
ከኢቲቪ ቀይ መስመር ፕሮግራም ጋር ቆይታ ያደረጉት የመከላከያ ጥናትና ምርምር ወታደራዊ ቴክኖሎጂና acquisition ዳይሬክተር ኮሎኔል ፍቅረ ኢየሱስ ከበደ የጋሸናና ጭፍራ ድል የጠላትን ቅስም ሰብሯል ብለዋል። ንብረት የተሆነ
የአሸባሪ ህወሓት ታጣቂ ኃይል በጋሸናና ጭፍራ የደረሰበት ሽንፈት ከበባ ውስጥ እንዲገባና የገነባውን የመከላከል አቅምም እንዳሳጣ ወታደራዊ ተንታኞች ይናገራሉ። ከኢቲቪ ቀይ መስመር ፕሮግራም ጋር ቆይታ ያደረጉት ኮሎኔል ፍቅረ ኢየሱስ ከበደ የጋሸናው ድል መገኘትና ለተጨማሪ ድሎች ሊፈጥር የሚችለውን ጠቀሜታም እንዲህ ያብራራሉ።
በሰሜን በኩል የላሊበላ አቅጣጫ አለ። ለላሊበላ በጣም ጥሩ ኮሪደር ነው። ሁለተኛ ወደዚህ ወደ ምስራቁ ክፍል በምስራቅ በኩል ወልዲያ አለ። የወልዲያን ለመቆጣጠር እንደገና ወደ ደቡቡ ደግሞ ወደ ደሴ አለ። ከዛ ደግሞ ምስራቃዊን የአማራ ክፍል ይዟል አለ። ይሄ ቁልፍ የሆነ ትስስሩ የጠላት ያለበት ነው። ጠላት ደግሞ እዚህ ላይ የሰራቸው ስራዎች አሉ። አንዱ የሰራባቸው ስራዎች ምንድን ነው? እነኚህ በጣም ከፍተኛ መሬቶች ናቸው። ቁልፍ ነው፣ ወታደራዊ መሬት ነው። ያንን ወታደራዊ መሬት ከፍተኛ የሆነ resource እዚህ ላይ እንትን በማለት የመከላከል አቅሙን ገንብቷል። የመከላከል position እንዲይዝ አድርጎታል። ከፍተኛ የሆነ ጠንካራ የሆነ ምሽጎች አሉት። እንደገና ከባድ መሳሪያዎች አሉት። Army አንድ ሙሉ army እዚህ ላይ ያለ ነው። ስለዚህ የጠላት አንዱ ቁልፍ ትስስርና ከወታደራዊ የመሬት አቀማመጡ አንጻር የወታደራዊ ስትራቴጂ ይህን ይመስላል።
ኮሎኔል ፍቅረ ኢየሱስ የወገን ጦር ጋሸናንና ጭፍራን መቆጣጠሩ ጠላትን ከበባ ውስጥ በማስገባት ኢትዮጵያ አሸናፊ እንድትሆን ለማስቻል ወደ መጨረሻው ምዕራፍ እየተጠጉ ነው ብለዋል።
ጠላት ከጋሸና ይዞ ጭፍራን በዚህ አይነት ይዞ ሙሉ ለሙሉ ጠላት እንደዚህ ተከቦ ያለበት ሁኔታ ነው ያለው።
ጋሸና ግንባር ተከቧል።
ጦርነቱ ሙሉ ለሙሉ ተጠናቋል ብለን ማስቀመጥ እንችላለን። ምክንያቱም ጠላት እዚህ circle ውስጥ እስከሚገባበት ጊዜ ያጣቸው የሰው ኃይል አለ፣ መሳሪያ አለ፣ የሞራልና የስነ ልቦና ድቀት አለ። አሁን ተንጠባጥቦ ያለው ኃይል ሙሉ ለሙሉ በዚህ circle ውስጥ ገብቶ ይገኛል።
የጠላትን አቅም ከሰበሩ ግንባሮች መካከል የባቲ ካሳጊታ ግንባር አንዱ ሲሆን ሚሌ ለመቆጣጠር የተሰለፈው የሽብር ቡድኑ ኃይል ከጥቅም ውጭ እንዲሆን ተደርጎበታል።
ባቲ ካሳጊታ ግንባር አሁንም ጠላት ከፍተኛ የሆነ የመከላከል አቅም ይዞ ከ20 እና 25 ባላነሱ ማጥቃቶች የሰነዘረበት ነው። ሚሌን ለመቆጣጠር እዚህ ጋር map ኡ ላይ የምናየው ኤሎሃ አለ፣ ዋርሰኖ አለ፣ ሚሌ አለ። ሚሌን እዚህ ጋር ለመቆጣጠር ሙሉ ኃይሉን የሰነዘረበት ነው። ነገር ግን እዚህ ጋር ተመቶ እዚህ ጋር ቀርቷል። ይሄ የባቲ ግንባር ነው። ሙሉ ለሙሉ ጠላት ግቡን ያጣበት ነው፣ በተለይ ከሚሌን ከመያዝ አንጻር።
አሸባሪው የህወሓት ታጣቂ ኃይል የሀገሪቱን የንግድ መስመር ሚሌን በመቁረጥ የመደራደር አቅሙን ለማሳደግ ቢያቅድም በዚሁ ግንባር በደረሰበት ሽንፈት ቅስሙ እንዲሰበር ሆኗል። የሽብር ኃይሉ ታጣቂ በቀላሉ ጎጃምና ሸዋን ለመቆጣጠር አቅዶ በወረኢሉ ግንባር ጥቃት ቢከፍትም የወገን ጦር በወሰደው ማጥቃት የጠላት ኃይል ተደምስሶ እቅዱም ከሽፏል።
ይህን ወረኢሉን ጠላት በሚይዝበት ጊዜ እንደ ግብ የወሰደባቸው አሉ። ይሄ ወደ ጎጃም ለመሻገር እንደገና ወደ ሸዋ ለመሻገር ቁልፍ የሆነ strategic ቦታውን የያዘበትና የተለያዩ army ዎችን እዚህ ውስጥ ያደረገበት ጠላት ሙሉ ለሙሉ የተመታበት ወረዳ ነው።
የወገን ጦር ወታደራዊ ጠቀሜታ ያላቸው ቦታዎችን ተቆጣጥሮ የውጊያ ስነልቦና የበላይነትን በመያዝ ድል እያስመዘገበ ነው።
አሸባሪው ቡድን በወረራ በያዛቸው አካባቢዎች ነዋሪዎችን አስገድዶ ምሽግ ማስቆፈርና የጅምላ ግድያዎችን እየፈጸመ ነው። የአሸባሪው ህወሓት በጦርነቱ ንጹሐን ነዋሪዎችን እንደ ከለላ በመጠቀም የለመደውን የዓለም አቀፍ ወንጀል መፈጸሙንም ቀጥሎበታል። ይመራደም በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
እነዚህ ምሽጎች የአሸባሪው የህወሓት ኃይሎች በጋሸና ንጹሐን ዜጎችን በማስገደድ ያስቆፈሯቸው ናቸው። ሞት ወይም ለእነሱ መታዘዝን ለጋሸና አካባቢ ንጹሐን ነዋሪዎች ለምርጫ ያቀረቡላቸው የአሸባሪው ኃይሎች እስከ 6 ኪሎ ሜትር የሚረዝሙ ምሽጎችን ነው አስገድደው ያስቆፈሯቸው። በዚህ አካባቢ በቆዩባቸው ቀናት የገደሏቸውን ንጹሐን በጅምላ የደፈሯቸውን ሴቶችማ ቤት ይቁጠረው። እናም የአሸባሪው ህወሓት በጦርነቱ ንጹሐን ነዋሪዎችን እንደ ከለላ መጠቀሙ የለመደውን የዓለም አቀፍ ወንጀል የመፈጸም ተግባሩን አሁንም መቀጠሉን ነጻ የወጡ አካባቢዎች ማስረጃዎች ናቸው ይላሉ በአዲስ አበባ ዩኒቨርሲቲ የህግ ባለሙያው ዶክተር ዮናስ ቢርማታ።
ተቆጣጥሯቸው በነበሩት ስፍራዎች በቆየባቸው ጊዜያት የተለያዩ ዓለም አቀፍ ድንጋጌዎችን የሚጣረሱ በርካታ ድርጊቶችን ሲፈጽም የቆየበት ሁኔታ ነው ያለው። በአጭሩ ለመናገር በነበረው ቆይታ የህወሓት ቡድን ስድስቱንም የጦር ወንጀሎች ፈጽሟል ማለት እንችላለን። ሰላማዊ ሰዎችን የመግደል እንዲሁም ደግሞ ጾታን መሰረት ያደረገ የኃይል ጥቃትን እንደ ዋነኛ ወታደራዊ መሳሪያ በመጠቀም በርካታ ሴቶች መድፈሩ የሚታወቅ ነው። ከዚህ በተጨማሪ ደግሞ የጦር መሳሪያ ያስቀመጡ ሰዎች ላይ የተፈጸሙ በርካታ በደሎች እንዳሉ የምናውቀው ጉዳይ ነው። ይህ ብቻ አይደለም። የብቀላ ጥቃቶች፣ የጅምላ ጥቃቶች የተፈጸሙበት ሁኔታ ነው ያለው። ሆነ ተብሎ ሰላማዊ ሰዎች ከቀያቸው እንዲፈናቀሉ የሚደረጉበት ሁኔታ አንድም እንደ ወታደራዊ ስትራቴጂ ይመስላል። ከአገር መከላከያ ሰራዊት እንዲሁም ደግሞ የአማራ ክልል ከፋኖ እንቅስቃሴ ጋር ሆን ተብሎ እንዲቃረን በሚመስል መልኩ ሰላማዊ ሰዎች የማፈናቀል እንቅስቃሴዎች ሲተገበር የነበረበት ሁኔታ የምናውቀው ነው።
የአሸባሪው ኃይል ሰብል፣ ቤተ እምነቶችንና ሌሎች ለሰላማዊ ዜጎች እጅግ የሚያስፈልጉ መሰረታዊ ንብረቶችን በማውደም ዓለም አቀፍ የሰብአዊነት ሕግን የጣሰ እንደመሆኑ ዓለም አቀፍ የግለሰብ ወንጀል ተጠያቂነትንም ያስከትላሉ። ታዲያ እነዚህን ጨምሮ ንጹሐን ነዋሪዎችን ለጦርነቱ እንደ ጋሻ በመጠቀም ከሀገር አልፎ ዓለም አቀፍ ወንጀሎችን የአሸባሪው ህወሓት እየፈጸመ እያለ ምዕራባውያን እሱን ተጠያቂ ከማድረግ ይልቅ በተቃራኒው መቆማቸው ለሽብር ቡድኑ የውግንና አንድምታን ፈጥሯል ይላሉ የህግ ባለሙያው።
በተለይም የአሸባሪው የህወሓት ቡድን ለምዕራባውያን እንዲሁም ሌሎች ተያያዥ ቡድኖች እንደ ሳተላይት ወይ ደግሞ እንደ ወኪል እያገለገለ ነው የሚያሰኙ አንዳንድ ጠቋሚ ጉዳዮች አሉ። ለምሳሌ እንደ አውሮፓውያን አቆጣጠር በ2001 የታወጀው ረቂቅ ዓለም አቀፍ ተጠያቂነት ማለት International Wrongful Acts የሚል አንድ ሰነድ አለ። ይሄ በተባበሩት መንግስታት ጉባኤ ጠቅላላ ጉባኤ የጸደቀው አንድን አገር ዓለም አቀፍ ተጠያቂነት ሊያስከትሉ ከሚችሉት ጉዳዮች መካከል በሌሎች ስፍራዎች ወኪሎችን ሳተላይት በመጠቀም ተጠያቂነትን የሚያስከትሉ ተግባራትን፣ ለምሳሌ እንደ አውሮፓውያን አቆጣጠር በ1986 በዓለም አቀፉ የፍትህ ፍርድ ቤት ICJ ተብሎ በሚታወቀው የተስተዋለው የአሜሪካ መንግስት ኮንትራስ ተብለው ይታወቁ የነበሩ በኒካራጓ ይንቀሳቀሱ የነበሩ አማጽያንን በመጠቀም ለተፈጸሙ የተለያዩ የመብት ጥሰቶች እና የሰብአዊነት ሕግ ጥሰቶች ተጠያቂ ሊሆን እንደሚችል የተመለከተበት አንድ precedent አለ። ያንን ስናስተውል የምናየው ሁኔታ የምዕራባውያኑ እንዲሁም አንዳንድ የዓለም አቀፉ ህብረተሰብ አካላት የአሸባሪው የህወሓት ቡድንን እንደ ወኪል de facto agent እየተጠቀሙ ከመሆኑ አኳያ ይሄ ቡድን የሚፈጽማቸው ተግባራት ከቡድንም አልፎ ሌሎችንም ሀገራት ተጠያቂነት የሚያስከትል ነው የሚል መከራከሪያ ማቅረብ ይቻላል።
ያም ሆነ ይህ የአሸባሪው ህወሓት በወረራ በያዛቸው አካባቢዎች በጦርነቱ ያልተሳተፉ ንጹሐንን በጅምላ የመግደል፣ ሴቶችን መድፈር እንዲሁም የዜጎችን ሀብት ንብረት የመዝረፍ ወንጀል መፈጸሙን ቀጥሎበታል። ከዚህ በፊት በመንግስት ላይ ያልተገባ ጫና ሲያደርጉ የነበሩ ምዕራባውያንም የሽብር ኃይሉን ዓለም አቀፍ ወንጀል ዝም ብለውታል። የዚህ ሁሉ መፍትሄ ታዲያ ኢትዮጵያውያን አሁን ላይ በጀመሩት የተባበረ ጥረት የአሸባሪውን ህወሓት ሳይውል ሳያድር ማጥፋት ነው።
በዚህ ጉዳይ ላይ በአራት ማዕዘን የዜና ዘገባችን የመጀመሪያ ምዕራፍ ላይ እዚህ ስቱዲዮ ተገኝተው ሀሳብ የሰጡ ሌተናል ኮሎኔል ጥላሁን ማሞ የአሸባሪውን ህወሓት ቡድን አባላት ከፍተኛ ጉዳት እንዳያደርሱ ከህብረተሰቡ የሚጠበቅ ያሉትን ተናግረዋል።
ጠቅላይ ሚኒስትራችን በግንባር ከዘመቱበት ጊዜ ጀምሮ ሰራዊቱ ሞራሉ በጣም ጨምሯል። የውጊያ ፍላጎቱ የበለጠ ተነሳስቶ በአሁኑ ሰዓት በድል ላይ ድልን እየጨመረ ነው ያለው። በጋሸናና በጭፍራ ነፃ ወጥተዋል። ሌሎችም አካባቢዎች አሁን በተከታታይ እንደሚወጡ ነው ሙሉ እምነት ያለው። ያ ለሰራዊቱ ትልቅ ሞራል ነው፣ ለሰራዊቱ ትልቅ የተነሳሽነት ነው የፈጠረው እና በዚህ አካባቢ ላይ ሰራዊቱ ይህን በሚያደርግበት ጊዜ ቦታዎችን እየለቀቀ ሲሄድ በአካባቢው የሚገኙ ህብረተሰብ ላይ ጉዳት ሊያደርስ ይችላል። እነዚህ ነገሮች አብረው ሊታሰቡ የሚገባቸው ናቸው። ማህበረሰቡ በዛ አካባቢ የሚኖረው የተበተነው ጠላት ይህን ለማካካስ ህብረተሰቡን እየጨፈጨፈ እየዘረፈ ሊወጣ ይችላል። መሸሹ ብቻ ትርጉም የለውም እና ከውጊያ ቦታ ላይ ለቆ ወደ ኋላ ሲሄድ እንደገና ተደራጅቶ ጥቃት እንዳያደርስ፣ እንዳያንሰራራ፣ ወደፊትም የሀገር ጠንቅ እንዳይሆን ይህንን አንድ ተከታትሎ መምታት ያስፈልጋል። ሁለተኛ በአካባቢው የሚገኘው ህብረተሰብ ራሱን በማደራጀት የተበተነውን ጠላት መሳሪያውን ነጥቆ ራሱን ማስታጠቅና ራሱን መከላከል አለበት።
የአሸባሪው ህወሓት ተላላኪዎች የሚያደርሱትን ጉዳት መቀነስም የሁሉም ዜጋ ኃላፊነት ነው ብለዋል።
ከባህሪው አኳያ እንኳን ሲወጣና ሲገባ መሰረተ ልማቶችን አውድሞ የሚዘርፈውን ዘርፎ የሚያጓጉዘውን አጓጉዞ ነው አሁን እዚህ ደረጃ ላይ የደረሰው። በአሁኑ ሰዓት ግን አከርካሪው እየተመታና ሞራሉ እየወደቀ ስለሆነ ያገኘውን ነገር ከማውደምና ከማጥፋት ወደ ኋላ አይልም። ስለዚህ በዛ አካባቢ ላይ የሚገኘው በጦርነት ቀጠና ውስጥ የሚገኘው ማህበረሰብ ራሱን ማደራጀት አለበት። ራሱን organized አድርጎ መሳሪያ ነጥቆ መሳሪያ ያለው በመሳሪያው የሌለው ግን ራሱ ከሚሸሸው ራሱ ነጥቆ ራሱን መከላከል መቻል አለበት። ከደጀንም ያለው እንትን ወደ መከላከያ መቅረብ አለበት፣ መቀላቀል አለበት። ድጋፍ ከኋላ ብቻ እንትን ሳይል ወደ መከላከያ ኃይል መቅረብ መቻል አለበት።
በተመሳሳይ ከባህር ዳር ስቱዲዮ የጋበዝናቸው የህግ ባለሙያው አቶ ውብሸት ሙላት የጋሸና መለቀቅ ትልቅ ወታደራዊ የሞራል ጥቅም እንዳለው ተናግረዋል።
የነዚህ ቦታዎች መያዝ በአንድ በኩል ለወገን ኃይል ከፍተኛ የሞራል ስንቅ ነው የሚሆኑት። ሁለተኛ ለህዝቡም ለመታገልና በጠላት ላይ እርምጃ ለመውሰድ በጣም የሚያነሳሱ ነው የሚሆኑት። ሶስተኛ እና ዋናው ደግሞ በተለይ እስካሁን በርካታ የሎጂስቲክስም የሰው ኃይልም በማመላለስ ረገድ በብዛት ይጠቀምበት የነበረው ይህንን የጋሸና መስመርን ስለሆነ ጀርባው ወይም ዋና አከርካሪው ተቆርጧል ማለት ይቻላል እና በጠላትም ላይ ከባድ ኪሳራ ያደርሳል። ሁለተኛ በወገን በኩልም ከፍተኛ የሞራል ስንቅ እና ከፍተኛ ድልን የመቀናጀት ሞራል የሚሰጡ ነው የሚሆኑት።
አሁንም ቢሆን በመሸሽ ላይ ያለውን የጠላት ኃይል ባለበት ማስቀረት የግድ እንደሆነም ተናግረዋል።
ይህንን ወራሪ ኃይል እዛው ባገኘበት ቦታ መደምሰስ፣ እጁን የሚሰጠውን እጁን እንዲሰጥ ማድረግ፣ ካልሆነ ደግሞ መደምሰስ መቻል አለበት። ከወገን ወይም ደግሞ ከህዝባችን የበለጠ ይህንን ያለበትን ቦታ ሊያውቅ የሚችል አካል አይኖርም፣ ጠላትም ይሁን መከላከያ ሰራዊትም እና ሌሎች ኃይሎችም ማለት ነውና እየተደራጀ ባገኘበት መደምሰስ መቻል አለበት። ራሱንም መከላከል አለበት። የመከላከያ ኃይላችንም ልዩ ኃይሉም ፋኖና ሚሊሻውም እግር በእግር ይደርስለታል።
የህወሓት ቡድን መልሶ አገሪቱን ለመበጥበጥ በምንም ሂሳብ እያንዳንዱ ዜጋ ሊፈቅድ አይገባም። ወደ ጉስቁልና፣ ወደ ኢዲሞክራሲያዊ፣ ወደ ችግር ለመመለስ የሚፈልግ የህብረተሰብ ክፍል አለ ብዬ አላስብም። ስለዚህ ከዚህ አኳያ ሁላችንም ተጋግዘን አሁን የተቃጣብን አደጋ መቀልበስ፣ የተቃጣብን አደጋ ማክሸፍ፣ አሁን እያደረገ ያለው እንቅስቃሴ መግታትና ይህንን ወራሪ ኃይል አሸንፈን አገራችን ወደ ተሻለ ደረጃ፣ ወደ ተሻለ ዲሞክራሲ፣ ወደ ተሻለ ኢኮኖሚ ምዕራፍ መሸጋገር አለብን።
አሜሪካን የእጅ አዙር ጦርነት አሸንፈው ከጥምዘዛ መውጣት ከቻሉ ሀገራት መካከል ኢትዮጵያ አንዷ እንደምትሆን ማሳያ የሆኑ ድሎች መነሻቸው የሕዝቡ መግባባትና የመሪዋ ቁርጠኝነት ነው ሲሉ አምባሳደር ሌንጮ ባቲ ገለጹ። አምባሳደሩ የጠቅላይ ሚኒስትሩ የውጭ ጉዳዮች ፖሊሲ አማካሪ ሆነው በሰሩባቸው ዓመታት ከአሜሪካ ለቀረቡ ሀሳቦች በተሰጡ ምላሾች ውስጥ የተገኘው የብሔራዊ ኩራትና መተማመን ስሜቶች የግንኙነቱን መልክ ቀይረውታል ብለዋል። ተጨማሪ ዘገባ አለን። በአሜሪካ ዘዋሪነት በሚንቀሳቀሰው አብዛኛው የምዕራቡ ዓለም በኢትዮጵያ ላይ ያለው አቋም በተለይም ከቅርብ ጊዜ ወዲህ መቀየርን አሳይቷል። ከ100 ዓመታት በላይ እንዳስቆጠረ በሚነገርለት የአሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት በእነዚህ ዓመታት በከፍታም በዝቅታም የሚነሱ ጊዜያት አልፏል። ዛሬስ የአሜሪካ አቋም በኢትዮጵያ ላይ ለምን ተቀየረ ለሚለው በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑት አምባሳደር ሌንጮ ባቲ በጠቅላይ ሚኒስትር ቢሮ የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሆነው በሰሩባቸው ዓመታት አስተውየዋለሁ ያሏቸውን ነጥቦች አንስተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተከሰቱ ሁነቶችን ተከትሎ ከአሜሪካ ለቀረቡ ሀሳቦች የተሰጡ ምላሾች ውስጥ የተገኘው ብሔራዊ ኩራትና መተማመን የግንኙነቱን
መልክ ስለመቀየሩ ገልጸዋል።
የእኛ የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። Black box ኡን ላክ ነው ዶክተር አብይ እና ከዶክተር አብይ ሳቅ ነው መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላከም፣ ወደ ፈረንሳይ ነው የላከው። እዛ ቢላክ ኖሮ ማን ያውቃል እንትኑን ስህተቱን እኛ ፓይለት ላይ ሊያላክኩ ይችሉ ነበር። እና ብዙ ጊዜ ነው ደውሏል ትራምፕ እና እኔ ለእናንተ ለኢትዮጵያ አስቤ ነው እና በሚሳኤል በአይሮፕላን በተለያየ መንገድ ሊመቷችሁ ነው፣ ያንን ለማስቀረት ነው የምደውለው አለ። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው። ይሄ እነሱ ሰምተውት የማያውቁት ብሔራዊ ኩራትና በራስ መተማመን ነው። ይሄን መዋጥ አልቻሉም።
በሌላ በኩል ኢትዮጵያ ከኤርትራ ጋር ያደረገችው እርቅና ይህም በቀጠናው ሊያመጣው ይችላል ብለው ያሰቡትን ሰላምም ሌላው እንቅልፍ የነሳቸው ጉዳይ ነው ብለዋል።
ከኤርትራ ጋር ያደረገውን እርቅ አልፈለጉትም እና አልፈለጉትም። ኤርትራን ለ30 ዓመት ነክሰው ይዘዋታል በተለያዩ ጉዳይ። እንደገና ደግሞ ከሶማሊያ ጋር ያለን ግንኙነት፣ ከፈርማጆ ጋር ያለን ግንኙነትና በ regional integration ማመናችን፣ regional integration ኑ እነዚህን አገሮች ኤርትራንም ኢትዮጵያንም ጅቡቲንም ሶማሊያንም የሚያዋጣ ነው።
በእነዚህና መሰል ማሳያዎች ለግል ጥቅማቸው ሊያፈርሷት የቋመጧትን ሀገር ለማዳን የሕዝብ መግባባትና የመሪ ቁርጠኝነት በእጅጉ ያስፈልጋል ብለዋል አምባሳደሩ።
አንድ አገር በጣም ውጤታማ የሚሆነው፣ successful የሚሆነው ህዝቡ ሲግባባ ነው። National cohesion፣ የተግባባ የተስማማ ህዝብ ሲኖረን፣ ሁለተኛ እድገት በእድገት የሚያምን አገሪቱን ለማሳደግ የሚፈልግ መሪ፣ ከህዝብ ጋርም የተዳመረ፣ okay፣ ከህዝብ ጋር የተሰላሰለ፣ embedded የሆነ፣ የሚደጋገፍ፣ ለእድገት አብሮ የሚቆም መንግስትና ህዝብ ያስፈልጋል ማለት ነው።
የአሜሪካን የእጅ አዙር ጦርነት አሸንፈው ከጥምዘዛ መውጣት ከቻሉ ሀገራት መካከል ኢትዮጵያ አንዷ እንደምትሆን ማሳያ የሆኑ ድሎች መነሻቸውም የሕዝቡ አንድነት መሆኑን ገልጸዋል።
በሌላ በኩል የኢትዮጵያ መንግስት በትግራይ ክልል የተፈጠረው ጦርነት እንዳይፈጠር ብዙ ጥረቶች ማድረጉን የገለጹት አምባሳደር ሌንጮ ባቲ የአሸባሪው ህወሓት ከልክ ያለፈ ትምክህት ለአሜሪካ የልብ ልብን የሰጠ ነበር ብለዋል።
ብዙ ጥረት ተደርጓል የጦርነት እንዳይከሰት። እኔ ራሴም የማውቀው እነሱም ውስጥ የማውቃቸው ሰዎች ስለነበሩ እንደ ግለሰብም እንደ ቡድንም እንደ መንግስትንም ብዙ ጥረት ተደርጎ የማያስፈልግ ጦርነት ነበር። Interest ኣቸው አይነካም። ባስተዳደሩት 27 ዓመት ያፈሩት ሀብት አለ፣ ያፈሩት social capital አለ። State ኡም ውስጥ ራሳቸውን የተከሉበት ሁኔታ አለ። እሱን ማስጠበቅ ይችሉ ነበር። ስህተት የሰሩት አናጋራም በሚል ነው። ካላጋሩ ደግሞ አገሯ መፈንዳት እንጂ ምንም አልቀረም። ለውጥ መጣ። ለውጥ ሲመጣ ከዛ ጋር adjust ማድረግ ነበረባቸው። አልፈለጉም እና ሰውን ትምክተኛ ይላሉ እንጂ እንደነሱ ትምክተኛ የለም። ትምክት መጥፎ ነው፣ ያሳውርሻል፣ እንዳታሳቢ ያደርግሻል። ሄዶ ሄዶ ይሄ ሆነ። ይሄ አንዱ ጦርነቱ የአሜሪካ አይዞባይነት ነው። ከኋላ አይዞባይነቱ የ human right አይደለም። በ human right ከሆነ እኛ የአሜሪካ State Department፣ የአሜሪካ ኮንግረስ በራፍ ላይ ማደር ብቻ ነው የቀረን። እነሱ በር ያንኳኳንበት ጊዜ 27 ዓመት አንድ ቀን ጆሮ አልሰጡንም።
የአሜሪካ መንግስትና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረጉት ያለውን ጫና በአስቸኳይ እንዲያቆሙ የአዲስ አበባ ዩኒቨርሲቲ ምሁራንና የማህበረሰቡ አባላት ጠየቁ። የሀገራቱን ጣልቃ ገብነት የሚቃወም ሰላማዊ ሰልፍም አካሂደዋል። ይድነቃቸው ሰማው ተከታትሎታል። ሰለሞን አበጋዝ ያቀርበዋል።
የአዲስ አበባ ዩኒቨርሲቲ ምሁራንና ማህበረሰብ አባላት የአሜሪካ መንግስትና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረጉት ያለው ጫናን የሚቃወም ሰላማዊ ሰልፍ አካሂደዋል። ከዩኒቨርሲቲው ግቢ እስከ አሜሪካ ኤምባሲ ባደረጉት ሰላማዊ ሰልፍም ኢትዮጵያ የራሷን ጉዳይ በራስ የመፍታት ሙሉ አቅም አላት፣ ምዕራባውያን እጃችሁን ከኢትዮጵያ ላይ አንሱም፣ በቃ የሚሉናም ሌሎችንም መልእክቶችን አንግበዋል።
በዚህ ወቅትም ምዕራባውያን ሀገራት የኢትዮጵያን እጅ በመጠምዘዝ ተላላኪናም አሻንጉሊት መንግስት ለመፍጠር የሚያደርጉትን ጥረት ፈጽሞ ተቀባይነት የለውም ብለዋል። ከሰላማዊ ሰልፈኞቹ መካከል በሰጡት አስተያየት ቀደም ሲልም ምዕራባውያንናም አሜሪካ በኢትዮጵያ ላይ የተለያዩ ጫናዎችን ሲያደርጉ እንደነበርናም አሁንም ያንን ለመድገም እየሰሩ መሆኑን ገልጿል። ይህንንም ለመቀልበስ ምሁራንና መላው ኢትዮጵያውያን ሊረባረቡ ይገባል ነው ያሉት።
ምሁራን እንግዲህ ትልቁ ሚናቸው ሀሳብን በትክክል አጥንቶ በተገቢው መንገድ አቀናብሮ ይህንኑ ለኢትዮጵያም ሕብረተሰብ እንደዚሁም ለመላ ዓለም ሕብረተሰብ ማስተላለፍ እና ይሄ በሚገባ እንዲሰማና ሌሎችም ይሄንን የምሁራኑን አስተሳሰብ ክብደት አይቶ በዚህ ጉዳይ እንዲተባበሩ፣ ደግሞም ምሁራን የሚያቀርቧቸው ነገሮች ለኢትዮጵያ ብቻ ሳይሆን ለኢትዮጵያ ወዳጆችም ለመላ ዓለምም የሚጠቅም ስለሆነ በዚህ አቅጣጫ ምሁራን ከፍተኛ ስራ እየሰሩ መቆየታቸውን፣ አሁንም በዚህ ተግባር ላይ መሆናቸውን፣ ለወደፊትም በዚህ የሚቀጥሉ መሆኑን የሚያመላክት ነው።
ኢትዮጵያውያን በአድዋ ላይ ድል ያደረጉት የነበራቸውን ቅራኔ፣ ቅሬታ ወደኋላ ትተው በአንድ ላይ ስለሄዱ ነው። በተመሳሳይም በአሁን ጊዜ እየታየ ያለው መሰባሰብ ይሄ አጋጣሚ በደንብ ከሰራንበት ኢትዮጵያውያን በሙሉ የትግራይን ሕዝብም ጨምሮ ሊያሰባስበን ወደፊት ካለፈው ተግዳሮቶች፣ ጉድለቶች ትምህርት ወስደን ወደፊት ተመሳሳይ ነገሮች እንዳይደገሙ እድልን የሚሰጥ ይመስለኛል።
ኢትዮጵያውያኖች መስዋዕት እየሆኑ ሀገራቸውን ለማቆም እየተጋደሉ ነው በአሁኑ ደቂቃ፣ በአሁኑ ሰዓት። ስለዚህ ሁላችንም በየደረጃው ያለን ሴቶች፣ ወንዶች፣ ወጣቶች ስለ ሀገራችን መቆም እንዳለብን ይሄ ትልቅ አርአያ ነው ብዬ ነው የማስበው። ስለዚህ ይሄ ጅምር ነው፣ መቀጠል አለበት።
የአዲስ አበባ ዩኒቨርሲቲ በህልውና ማስከበር ዘመቻው የተለያዩ ስራዎችን እየሰራ መሆኑን የሰላማዊ ሰልፉ አስተባባሪ ፕሮፌሰር አታላይ አየለ ተናግረዋል። የዚህ ሰላማዊ ሰልፍም አንዳንድ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት ለማስቆም ያለመ ነው ብለዋል።
የአሜሪካኖችንና የሌሎችን ሀገሮች ጣልቃ ገብነት በመቃወም ይህን ተቃውሟችንን በተለይ የአሜሪካንን መንግስት የአሁኑ የፕሬዚደንት ባይደን አስተዳደር ተገቢ ያልሆነ ተጽዕኖ እያሳደረ ስለሆነ ያንን በ silence በሆነ መንገድ ወይም ጸጥ ባለ መንገድ ያው እዚህ መፈክሮቹ እንደሚያስተጋቡት ያንን ለኤምባሲው ለማስተጋባትና መልእክታችን እንዲተላለፍልን ለማድረግ ነው። ከ100 ዓመት በላይ የነበረ የኢትዮ አሜሪካን ወይም ደግሞ የአሜሪካና ኢትዮጵያ የዲፕሎማሲ ግንኙነትን እያበላሻችሁ ነው፣ እየተሰራ ያለው ነገር ሁሉ በሙሉ እየተከታተልን እያየን ነው እና የኢትዮጵያን ሕዝብና የኢትዮጵያን መንግስት የሚመጥን አይደለም የሚል ነው።
በዩኒቨርሲቲው የተዘጋጀው ጣልቃ ገብነትን እንደሚቃወም የሚጠይቅ ደብዳቤ ሰልፈኞቹም ለአሜሪካ ኤምባሲም አስረክበዋል።
በሌላ ዜና አሜሪካ እየተከተለች የምትገኘው ኢትዮጵያን በማዳከም አፍሪካን የመቆጣጠር የዘመናዊ ቅኝ ግዛት ፖሊሲ ተቀባይነት የሌለው መሆኑን የአፍሪካ የፖለቲካና ኢኮኖሚ ጉዳዮች ተንታኝ ላውረንስ ፍሪማን ገለጹ። በዲሞክራሲ ስም ምዕራባውያን የሚጭኑት ኢፍትሐዊነትና ሉዓላዊነትን የመጋፋት አካሄድ በቃ ሊባል ይገባዋልም ብለዋል። ፋሲካ እያሌው።
አሜሪካዊው ሎረንስ ፍሪማን ላለፉት 30 ዓመታት ያህል የፖለቲካና ምጣኔ ሀብታዊ ጉዳዮች ሲተነትኑና አሜሪካና ምዕራባውያንም በአፍሪካ ላይ የያዙትን የፖሊሲ አቋም ሲተቹ ኖረዋል። በሰሜኑ የሀገሪቱ ክፍል ያለውን ጦርነት ምክንያት በማድረግም በኢትዮጵያ ላይ ጫና ለማሳደር ደፋ ቀና የሚሉትን ምዕራባውያን የሚኮንኑት ተንታኙ በአዲስ አበባ ተገኝተውም የታዘቡትንና ዓለም አቀፍ ሚዲያዎችና በተለይም የአሜሪካ መንግስት በኢትዮጵያ ያለውንና የካደውን ሀቅ መስክረዋል።
Media propaganda, which I've been watching over more than a year now, and I knew the policies of my own government and the State Department were wrong.
ከአንድ ዓመት በላይ ሲሰራ የነበረውን ሐሰተኛ የሚዲያ ፕሮፓጋንዳና የራሴው ሀገር የአሜሪካ መንግስት ልክ እንዳልነበረ ሳስተውል ቆይቻለሁ።
Media hype about crisis status, danger of a military Intrusion into Addis, danger of shooting down planes.
በአዲስ አበባ የሽብር ጥቃት ሊፈጸም ይችላል የሚል፣ ከተማዋንም ከአፍጋኒስታን ጋር በማመሳሰል ጭምር ሽብር ለመንዛት ብዙ ተሰርቷል።
And then a few weeks ago, the head of the U.S. State Department, Antony Blinken, comparing Addis to Afghanistan.
ይህ ሁሉ ሲባል የቆየው ነገር ግን ስነ ልቦናዊ ጫናን ለመፍጠር የተደረገ የጦርነት ስልት ነው።
We're not, people have hysteria around the perception that Addis is going to fall the French have done the same thing.
እኔ ግን ወደ አዲስ አበባ መጥቼ ቀድሞውኑ የማውቀውን እንቅስቃሴ ነው ያየሁት። በከተማዋ ሰላማዊና መደበኛ እንቅስቃሴ መቀጠሉን እነርሱም ያውቁታል።
They issued a media statement to call out their national.
ነገር ግን መዋሸቱን መርጠዋል።
It's all lies, because they know exactly what you and I know right here.
አብዛኞቹ አሜሪካውያን ስልጣን ላይ ያሉትና ፕሬዝዳንት ጆ ባይደንም ሳይቀር ስለ አፍሪካ ይልቁንም ስለ ኢትዮጵያ ብዙ አያውቁም የሚሉት ተንታኙ ሎረንስ ፍሪማን፣ ሆኖም ትላልቅ ሚዲያዎቻቸውን ተጠቅመው ሀሰተኛ መረጃዎችን ለማሰራጨታቸው ይህ እንደ ምክንያት እንደማይወሰድና ሽብር ለመንዛት የሚያደርጉት ጥረትም ሆን ብሎ የተደረገ መሆኑን ተናግረዋል። አሜሪካ በዴሞክራሲ ስም የሀገሪቱን ሉዓላዊነት እየተጋፋች መሆኑን የሚገልጹት ተንታኙ፣ አሜሪካ ለዓመታት በኢትዮጵያና በአፍሪካ ላይ የያዘችው ፖሊሲ የተንጋደደ መሆኑን ገልጸው፣ ይህም አፍሪካ በራሷ አቅም የምትቆም እንዳትሆን ከፍተኛ ጫና አሳድሮ መቆየቱንም ይገልጻሉ።
We say we want democracy, but we don't really mean democracy, we mean control. Because if we believe in democracy, we know that Prime Minister Abiy was elected democratically.
አሜሪካ ዲሞክራሲን በአፍሪካ ማጎልበት የሚል ፖሊሲ ይዛለች። ይህ ግን የእውነትም በዲሞክራሲ ስም በራሷ ስር ለመቆጣጠር ማመቻቸት ነው።
The TPLF is not an equal to the government, it's not equal to the government of Ethiopia.
ኢትዮጵያ በሕዝብ የተመረጠ መንግስት እያላት በሌላ በኩል ሀገርን ለማፍረስ ከተነሳ የሽብር ቡድን ጋር መንግስት ይደራደር ትላለች።
It's a rebel group labeled a terrorist group that's trying to overthrow an elected government.
እነዚህ ሁለቱ አካላት በምን መመዘኛ አንድ ጠረጴዛ ላይ ይቀመጣሉ?
There's no equivalent.
ይህ ዲሞክራሲ አይደለም።
We don't want to develop the capabilities of African nations to empower themselves to eliminate poverty. My goal is to end hunger and eliminate poverty in Africa.
አሜሪካ አፍሪካ በራሷ አቅም ማደግ የምትችልበት ስርዓት ማጎልበት እንዳትችል የሚጨቁን ፖሊሲ ነው ያላት።
That's my personal goal. And it can be done. The Chinese have made some very valuable contributions because they build infrastructure.
ኢትዮጵያ በራስ አቅም የምትገነባው የህዳሴ ግድብ ግንባታ ሂደት ላይ አሜሪካ ምን አይነት ጫና ስታሳድር እንደነበር አይተናል።
Infrastructure is the essential foundation of any economy.
አሜሪካ ባለፉት 30ና 40 ዓመታት በአፍሪካ የሰራችው የአፍሪካ አህጉርን ማሳደግ የሚያስችል ተጨባጭ ስራ የለም።
I call myself a Hamiltonian after Alexander Hamilton, and a physical.
ምዕራባውያን አፍሪካን በእጅ አዙር የዘመናዊ ቅኝ ግዛት ለመግዛት የሚሄዱበት ርቀት አፍሪካ እስከ ዛሬ በራሷ እንዳትቆም እንዳደረጋት ገልጸው፣ ኢትዮጵያ ይህን የአፍሪካ ጦርነት ለብቻዋ እየተዋጋች በመሆኑ ልናግዛት ይገባልም ብለዋል።
In the recent 50 years, 60 years of neo-colonialism, African countries have not developed.
እንዳለመታደል ሆኖ ለበርካታ ዓመታት በቆየው ባርነት፣ ለ100 ዓመታት በዘለቀው የቅኝ ግዛት፣ አሁን ደግሞ በዘመናዊ ቅኝ ግዛት ሳቢያ የአፍሪካ ሀገራት ማደግ ሳይችሉ ቀርተዋል።
Coincidentally, and the African continent is probably the weakest of any continent in terms of infrastructure, electricity, railroads, roads, schools, hospitals.
አሜሪካ ለተቀረው ዓለም መጨነቅ አቁማለች።
Therefore, the continent does need assistance, but it needs the right kind of assistance.
በተመሳሳይ በርካታ የምዕራባውያን ሀገራት እኛ ሀያላን ሆነን እንድንቀጥል የሌሎች አቅም ማደግ የለበትም የሚል አቋም አላቸው።
It needs other countries to provide credit, long-term, low-interest credit.
ይህ ደግሞ በተጨባጭ ተጽዕኖው በአፍሪካ ላይ እየታየ ነው።
And this is where the policies of Alexander Hamilton come in.
ኢትዮጵያም አልቀበልም ያለችው ይህንን ነው።
He designed that for the United States. They destroyed the Sahel.
በራሳችን እንቁም ያሉ እንደ ሊቢያ ያሉ ሀገራት ምን እንዳደረገቻቸው አይተናል።
Why? Because the policies that were coming out of Gaddafi.
ጥያቄው በኢትዮጵያም ተመሳሳይ ነገር እንዲያደርጉ እንፈቅዳለን ወይ ነው።
It wasn't the greatest president, but that's an interesting idea. Look what they've done to the Sahel since then. Are we going to allow to do that in Ethiopia and the Horn of Africa?
አሜሪካ የሀገራትን ሉዓላዊ ነጻነትና የማደግ መብት የሚያከብር ፖሊሲ እንዲኖራትና በተለያዩ መንገዶች እጅ ለመጠምዘዝ የምታደርገውንም ጥረት እንድታቆም እንደሚሞግቱም የአፍሪካ የፖለቲካና የምጣኔ ሀብታዊ ጉዳዮች ተንታኝ ሎረንስ ፍሪማን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
ሀገሪቱ ተገዳ የገባችበት ጦርነት ፍትሐዊ ጦርነት በመሆኑ በድል እናጠናቅቀዋለን ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናገሩ። በሌላ በኩል የጠቅላይ ሚኒስትሩ ወደ ግንባር መዝመት ጠላትን በአጭር ጊዜ ለመደምሰስ ከፍተኛ ወኔ ፈጥሮብናል ብለዋል። በግንባር የሚገኙ ኃይሎች ብርሃን እያየው።
አሸባሪው የህወሓት ቡድን ሀገሪቱን ለማፍረስ ከተለያዩ የኢኮኖሚ አሻጥሮች ባለፈ የአማራና የአፋር ክልሎችን ወሯል። ከፍተኛ ሰብአዊና ቁሳዊ ጉዳትም አድርሷል። የሰላም ሚኒስትሩ ብናልፍ አንዱዓለም የኢትዮጵያውያንን አንገት ለማስደፋት የጀመሩት ጥረት በጀግኖች ልጆቿ እውን እንደማይሆንም አረጋግጧል። ድል ከኢትዮጵያ ጋር ናትም ብለዋል።
የአማራን ክልል፣ የአማራን ሕዝብ ብሎም መላውን የኢትዮጵያ ሕዝብ አንገት ለማስደፋት በየትኛውም ዘመን ያልታየ፣ የባዕድ ወራሪ ጠላት እንኳን ያልፈጸመውን እጅግ አስነዋሪና ዘግናኝ ግፍና በደል በዜጎቻችን ላይ ፈጽመዋል። እኛ የማንንም መብት አልተጋፋንም። እኛ ማንንም አልወረርንም።
እኛ የማንም ህልውና አደጋ አልሆንም። እኛ የምንዋሸነፍ ከልባቸው ቆርጠው የተነሱ ጀግኖች የመከላከያ አባላት፣ የልዩ ኃይል አባላት፣ የሚሊሻ አባላት፣ የፋኖ አባላት ሁሉም አንድ ሆነው የተነሱበት፣ ጠላትን አሸንፈው በድል ሊመለሱ ቆርጠው የተነሱበት፣ ለመስዋዕትነት የተዘጋጁበት፣ ያለ ጥርጥር ድል ለማስመዝገብ የተነሱበት ወቅት ስለሆነ ማሸነፋችን ጥርጥር የለውም።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በአካባቢው የሚገኙ የፋኖ የልዩ ኃይልና የመከላከያ ሰራዊት አባላት እየፈጸሙት ያሉት ጀብዱ የሚደነቅና የአሸባሪ ቡድኑን አባላት ወደ ሲኦል ለመሸኘት ሁሉም እየተዋደቀ ያለበት ሁኔታ ላይ ነን ብለዋል። አሸባሪ ቡድኑን እስከ መጨረሻው ለመደምሰስ ትግላቸውን አጠናክረው እንደሚቀጥሉም የፋኖና የልዩ ኃይል አባላቱ ተናግረዋል።
ሁሉም ትንሽ ትልቅ፣ ባለስልጣን፣ ሴት፣ ቆመስ የሚባል ነገር የለም። ክተት ብሎ የመጣ ስለሆነ አሁንም ቢሆን ያለምንም ጥርጥር ዲባቅ መተናት እንደምንመለስ አልጠራጠርም።
ህብረተሰቡ በከፍተኛ ደረጃ ተነቃቅቷል። ስለዚህ ይሄ መሪ ቁርጠኛና የኢትዮጵያ የብርቅ ልጅ መሆኑን ህዝቡ ተረድቷል። አሁን እናምናለን። ስሩ ተስሩም እየጎተው ከውጭም የሁሉ ማት እያለበት ችሎ ለዚህ መብቃቱን እንደዚህ እንደ አብይ አህመድ ያለ ማደንቀው ሰው የለኝም በዓለም ላይ እና እውነተኛ መሪያችን ናቸው። የእሳቸውን ፈለግ ተከትለን መታገል አለብን።
በጋራ ሁነን ይህን ኃይል መደምሰስ አለብን። በጋራ ሁነን ይህን ኢትዮጵያን ለማፍረስ የመጣውን ኃይል በጋራ እንደምስሰው፣ በጋራ እናጥፋው። በሃይማኖት ነው እየመጣብን ያለን፣ በእናቶቻችን ነው እየመጣብን ያለን።
የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ከፍተኛ መነሳሳት እንደፈጠረባቸውም ተናግረዋል። ዘገባው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ነው።
የገጠመንን ፈተና በድል አጠናቀን ህዳር 29 የሚከበረውን የብሔር ብሔረሰቦችና ሕዝቦች ቀን በልዩ ሁኔታ ለማክበር ዝግጅት አጠናቀናል ሲል የድሬዳዋ አስተዳደር አስታወቀ። ዳንኤል አማረ።
በድሬዳዋ አስተዳደር ከፌዴሬሽን ምክር ቤት ጋር በመተባበር የሚከበረውን 16ኛውን የኢትዮጵያ ብሔር ብሔረሰቦች ቀን በዓል ለማክበር አስፈላጊው የቅድመ ዝግጅት ስራ መከናወኑን የገለጹት የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር ሁሉም የበዓሉ ታዳሚዎች እንግዶቻችን ብቻ ሳይሆኑ ቤተሰቦቻችንም ናቸው ብለዋል።
ነፃ ሀገር መሆኗን አረጋግጠን ህዳር 29ንም ደግሞ ግን በድል አጠናቀን ሁሉም እንግዶች በመጡበት ወደ ሀገራቸው በሰላም የሚመለሱበት ከተማ በቂ የጸጥታ ኃይል የተደረገበት ሁኔታም ስላለ ነው። እንግዲህ እንግዶቻችን ከተማው ህዝቧም አጠቃላይ ወጣቱንም ጭምር እንግዶቹን በመጠባበቅ ላይ ስለምትገኝ እንኳን በሰላም መጣችሁ። ብትመጡም ቤታችሁ ነው። ከተማው የብሔር ብሔረሰብ ከተማ ነው። ሁሉም እንግዳ የሚሆንበት ከተማ ሳይሆን እንደ ቤተሰባቸው የሚያዩበት ከተማ መሆኑን ስለፈለኩ እንኳን በሰላም መጣችሁ ለማለት እፈልጋለሁ።
የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፈቲያ አደን በበኩላቸው በዓሉን ስናከብር ለሰላማችን መጠበቅ ለሕይወታቸው ሳይሳሱ መስዋዕትነት እየከፈሉ ላሉ የኢትዮጵያ የቁርጥ ቀን ልጆች ያለንን ክብር የምንገልጽበት፣ ዳግማዊ አድዋን እውን አድርገን ለዓለም ሕዝብ ሌላ አኩሪ ታሪክ ሰርተን ለማሳየት ቃል ኪዳን የምንገባበት ዕለት ይሆናል ብለዋል።
ለብሔር ብሔረሰብ ልጅ የሆነው፣ የኢትዮጵያ ድንቅ ልጅ የሆነው፣ የኢትዮጵያ ደጀን የሆነውን የሀገር መከላከያ ታሳቢ አድርገን ነው የዘንድሮ ብሔር ብሔረሰቦች ቀን የምናከብረውና ለዛም ሀገር መከላከያን ደም በመለገስ ለምን ወዳጅነታችንን ወንድማማችነታችንን የምናጠናክረው ደም በመስጠት ነውና ፍቅር ደግሞ የምንገልጽበት ከሀገር መከላከያችን ትልቁ ለሰው ፍቅር ሲኖርህ ፍቅር የምገልጽበት ደሜን ሰጠሃለሁ አክስቴን ከስክስሃለሁ ለሚለው የሀገር መከላከያ እኛም እንደ አጠቃላይ የኢትዮጵያ ብሔር ብሔረሰቦች እንደ ድሬዳዋ አስተናጋጅነትም የደም ልገሳ ኩነትም ይኖረናል። በዛ ላይም ለሀገር መከላከያ ሞራል የሚሆን ይሆናል። ከዛ ውጪ ለብሔር ብሔረሰቦችን ትልቁ እንደገና ዘንድሮ ብሔር ብሔረሰቦችን ተገናዝቦ እንዲሄዱ የምንፈልገው ዳግም አድዋን መደገም ነው የምንፈልገው። እንደ ሀገር አቀፍ ዳግም አድዋ ሁለተኛ አድዋን ለመደገም የብሔር ብሔረሰቦች አንድነት ወሳኝ ነው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛራ ኡመድ በበኩላቸውም በድሬዳዋ አስተዳደር አስተናጋጅነት የሚከበረው 16ኛው የብሔር ብሔረሰቦች ቀን በዓል ላይ ሀገራችንን ለማፍረስ እየሰሩ ያሉ አካላትን በማውገዝ ለዓለም አቀፉ ማህበረሰብ ብሔር ብሔረሰቦች ድምፃቸውን የሚያሰሙበት ዕለት ይሆናል ብለዋል።
የሁሉም ብሔር ብሔረሰቦችን የሚወክሉ ወደ 600 ከ600 በላይ ተሳታፊዎች እንዲገኙ ጥሪ ተደርጓል። ከዛም አልፎ የፌዴራል እና የክልል ከፍተኛ አመራሮች፣ ምሁራን እና ሌሎችም ጥሪ የተደረገላቸው እንግዶች በሲምፖዚየሙ ላይ ይገኛሉ። ከዛም አልፎ በዛው በሲምፖዚየሙ መድረክ ላይ ሀገራችንን ለማፍረስ ሀገራችንን እናፈርሳለን ብለው ታላቋን ኢትዮጵያን አፍርሰው ትንንሽ ሀገር ለመመስረት የተነሳሱ ቅዠታሞችን የምናወግዝበትና የኢትዮጵያ ብሔር ብሔረሰቦች በሙሉ በዚህ ላይ የተሰማቸውን ስሜትም የሚያንጸባርቁበት
በበዓሉ ላይ ከመላው ሀገሪቱ የተውጣጡ ከ600 በላይ ታዳሚያን በድሬዳዋ ከተማ ተገኝተው በዓሉን እንደሚያከብሩ ከወጣው መርሃ ግብር ለማወቅ ተችሏል። ለኢቲቪ ዜና ዳንኤል አማረ ከድሬዳዋ።
ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ። የፍቅር እንጎቻ የሚቋደሱብሽ የሁሉ ኩል አገር የውበት አዳራሽ እናት ዓለም ደሴው ይብላኝ ላላወቀው መንፈሴ ይረካል ሁሌም በትዝታሽ። ባቲና ኮምቦልቻ ከሚሴና ሀርቡ የነሸክያገር የናይጠገቡ ጃማና ደጎኖ ወረኢሉ ጋቢን የጠጁ የጮማው አይጠፋም ከልቤ። ከላላ ነው ቤቷ፣ ወረና ነው ቤቷ፣ ገነቴ ነው ቤቷ የሚያምረው አንገቷ።
ወደ ሌላ ጉዳይ ስንሻገር ኢትዮጵያ በዓለም ቱሪዝም ድርጅት ጠቅላላ ጉባኤ ላይ እያደረገችው ያለው ተሳትፎ በኮቪድ-19 የተዳከመውን የቱሪዝም ዘርፍ የሚያነቃቁ ፖሊሲዎችን ለመተግበር እድል እንደሚፈጥርላት ተጠቆመ። ለ5 ቀናት የሚቆየው ጉባኤም በስፔን ዋና ከተማ ማድሪድ መካሄድ ጀምሯል። ሮዛ መኮንን ከማድሪድ ተከታዩን ዘገባ ይዛልናለች።
የተባበሩት መንግስታት የዓለም የቱሪዝም ድርጅት 24ኛውን ጠቅላላ ጉባኤ በዚህ በስፔን ማድሪድ በማከናወን ላይ ይገኛል። ኢትዮጵያን ጨምሮ 159 አባል ሀገራቱ በዚህ ጉባኤ ላይ ተሳታፊ ናቸው። የቱሪዝም እንቅስቃሴ ማፋጠን ላይ ትኩረቱን አድርጎ የተሰባሰበው ይህ ጉባኤ በዋናነት የዓለም የኮቪድ-19 ቱሪዝም እንቅስቃሴ መዳከምን ተከትሎ በምን አይነት እንቅስቃሴዎችና ፖሊሲዎች ይህንን የተዳከመውን የቱሪዝም ዘርፍ ማነቃቃት ይቻላል የሚለው ርዕሰ ጉዳዩ በዋናነት የስብሰባው አጀንዳ ነው።
Guido Zurat, secretario general.
ጉባኤ ዋና ዓላማ ያደረገው በቱሪዝም ሴክተር ያለውን፣ በተለይም ደግሞ ከኮቪድ በኋላ በጣም በከፍተኛ ሁኔታ ኮቪድ ከአጠቃቸው ወይም ደግሞ በጣም ከጎዳቸው ሴክተሮች ቱሪዝም ዋነኛው ነው። ስለዚህ ቱሪዝምን መልሶ ለማነቃቃትና ቱሪስቶች መልሶ confidence፣ travel የማድረግ confidence develop እንዲያደርጉ ሁሉም ሀገር ተባብሮ መስራት ይኖርበታል። ዋና ዓላማ ያደረገው የዛሬው ስብሰባ ሁሉም ሀገር ያለውን challenge እና ያለውን solution አቅርቦ በጋራ ከዚህ ችግር ዓለም የሚወጣበትን ሁኔታ ለማመቻቸት እና በጋራ ለመስራት ያለመ ነው። ከዚህ ባሻገር ደግሞ አዳዲስ variant የተገኙበት፣ ከዚህ ከኮቪድ ጋር በተያያዘ አዳዲስ variant ተገኙ የተባሉ አካባቢዎች ላይ፣ ሁሉም አካባቢዎች ላይ እነዚህ variant ኦች ተገኝተዋል። ግን አንዳንድ የአፍሪካ አካባቢዎች ላይ፣ ለምሳሌ ወደ South Africa ና ወደ south part of Africa ን የያዘ አካባቢ ላይ more እንዳለ ተደርጎ ሰዎች ወደዛ እንዳይሄዱና ሴክተሩም ከዚህ የሚያገኘውን ጥቅም እንዳያገኝ እየተደረገ ያለውን ነገር ተናጋሪዎቹ በጣም ኮንነዋል። ስለዚህ በዚህም ኮቪድን politicize የማድረግ እና ኮቪድን መሰረት ባደረገ ደግሞ discrimination እንዳይካሄድ አፍሪካንም ሆነ ሌሎች አካባቢዎችን ከዚህ save የማድረጉ ስራ የ UNWTO ስራ መሆን እንዳለበት እንደ መነሻ ሀሳብ የቀረበበትን ማየት እንችላለን።
ኢትዮጵያ በዚህ ጠቅላላ ጉባኤ ላይ ተሳትፎ ማድረጓ በኮቪድ-19 እየተዳከመ የመጣውን የቱሪዝም ዘርፍ የተሻለ ለማድረግ እድል እንደሚሰጥ ተገልጿል።
UNWTO አባል ሀገር ናት። አባል ሀገር እንደመሆኗ ደግሞ ከዚህ የምታገኛቸውን ጥቅሞች፣ አዳዲስ የሚወጡ ፖሊሲዎችና resolution ኖች የሚጸድቁት ላይ አገራችን መጠቀም በምትችልበት መልኩ እንዲሆን የማየት፣ የመነጋገር፣ resolution ኖቹ ላይ መግባት ያለባቸው point ኦችን ካሉ የማንሳት እንደነዚህ አይነት እድሎችን ለመጠቀም ያስችላል። ከዚህ ባሻገር ደግሞ ኮቪድ ሁሉንም አካባቢ ነው ያጠቃውና ይሄን sector retrieve ለማድረግ የሚካሄዱ የትኛዎቹንም ስትራቴጂዎች ሀገራችን ተቀብላ በመተግበር ተጠቃሚ እንድትሆን የሚያደርጋት ነው የሚሆነው ማለት ነው።
በሶማሌ ክልል 10 ዞኖች በተከሰተ ድርቅ ከ800 ሺህ በላይ ነዋሪዎች የአስቸኳይ ሰብአዊ እርዳታ ያስፈልጋቸዋል ተባለ። ለዚህም የክልሉ መንግስት 200 ሚሊዮን ብር መድቧል። በተለይም የፌዴራልና መንግስታዊ ካልሆኑ ድጋፍ ሰጪ አካላት ጋር በመቀናጀት ጉዳቱን ለመቀነስ እየተሰራ መሆኑን የክልሉ የአደጋ ስጋት አመራር ቢሮ አስታውቋል። ቴዎድሮስ ታደሰ።
በሶማሌ ክልል በመኸር ወቅት ይጥል የነበረው ዝናብ ከተጠበቀው በታች በመሆኑ የተነሳ በክልሉ በሚገኙ 10 ዞኖች ውስጥ ድርቅ መከሰቱን የክልሉ አደጋ ስጋት ስራ አመራር ቢሮ አስታውቋል። በድርቁ ሳቢያ 73 ወረዳዎች ውስጥ የሚገኙ ከ800 ሺህ በላይ ዜጎች የአስቸኳይ የሰብአዊ እርዳታ የሚያስፈልጋቸው መሆኑን የገለጹት የቢሮ ምክትል ኃላፊ ሳዲቅ አብዱቃድር በ427 ጊዜያዊ የተፈናቃዮች መጠለያ ውስጥ የሚገኙ ዜጎችም ተጨማሪ የምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እንደሚያስፈልጋቸው ነው የገለጹት።
በሶማሌ ክልል ያለው 11ዱ ዞኖቹን ከ11ዱ 10 ዞን already ድርቁን ነክቶታል እና ከፍተኛ ጉዳት አደርሶታል። ከነዚህ ደግሞ ወደ 73 የሚሆኑትን ወረዳዎች ወይ 1099 site ኦች ቀበሌና ንዑስ ቀበሌ የሚሆኑትን ከፍተኛ የውሃ እጥረት፣ ንጹህ መጠጥ ውሃ እጥረት ላይ ናቸው። ሆኖም ወደ 2.4 ሚሊዮን የሚሆነው የህዝብ ብዛት አሁን ከፍተኛ የንጹህ ውሃ መጠጥ ከፍተኛ እጥረት ላይ ናቸው።
ድርቁ በተከሰተባቸው አካባቢዎች የሚያስፈልጉ የአስቸኳይ ሰብአዊ እርዳታ ፍላጎቶችን ለመለየት ጥናት መካሄዱን የገለጹት የቢሮ ምክትል ኃላፊ በዚህ መሰረትም ድጋፍ ለማቅረብ እየተሰራ ይገኛል ብለዋል።
ለመጀመሪያና በጣም ወሳኝ በአሁኑ የክልል ህዝብ የሚሆነው የውሃ እጥረት ስላለ water trucking፣ ንጹህ ውሃ መጠጥ ለማቅረብ ለህዝቡን አንደኛው በጣም የምንፈለገው area በመሆኑን share አድርጎታል። በመቀጠል ደግሞ ያው ምግብ እና ምግብ ነኪና ምግብ ነኪ ያልሆኑትን ነገሮችን በጣም ከፍተኛ እጥረትና በጣም ከፍተኛ አስፈላጊ በመሆኑ እነሱም አውጥተናል። በዛም ደግሞ የክልላችን እንደ አንደኛ የምንቆጥረው ሀብቶች እንስሳት ስለሆኑ እነሱም የሞቱና መኖ ወይ ግጦሽ እጥረት ምክንያት ኑሯቸውን እያጡ ስለሆኑ እነሱም የ animal ወይ የእንስሳት መድኃኒትና የእንስሳት መኖ በመሆን፣ አራተኛ ደግሞ nutrition supplies።
በድርቁ ሳቢያ ለጉዳት ለተዳረጉ የህብረተሰብ ክፍሎች ድጋፍ ለማሰባሰብ የክልሉንና የፌዴራሉን መንግስት እንዲሁም መንግስታዊ ካልሆኑ የግብረሰናይ ድርጅቶች፣ ባለሀብቶችና ዲያስፖራዎችን በማስተባበር የተለያዩ ስራዎች እየተሰሩ እንደሚገኝ የገለጹት ምክትል ቢሮ ኃላፊው የክልሉ መንግስት በካቢኔ ደረጃ 200 ሚሊዮን ብር መድቦ የአስቸኳይ ሰብአዊ ድጋፍ ለማድረግ እንቅስቃሴዎች መጀመራቸውንም ነው የተናገሩት።
የሶማሌ ክልል መንግስት ካቢኔት ደረጃ 200 ሚሊዮን የሚሆን ብር ለዚሁ ምላሽ እንዲደረግ እሱም ወስነዋል። በዛም በሶማሌ ክልል የአደጋ መከላከል ወይ የአደጋ አመራር ቢሮ የዚሁ ቢሮ ወደ 20 ሺህ የሚሆን የእንስሳት መኖ pile ኦች ታስሮ የእንስሳት መኖችን ወደ ዳዋ ዞን ልኳል። ያው እነሱም ከእንስሳት ቢሮ ጋር አብሮ እየተሰረን ያለው ስራ ነበር። ወደ 600 ኩንታል የሚሆን ሩዝም ደግሞ ለምግቦቹን ወደ 200፣ ወደ 600 የሚሆን ሩዝ፣ ወደ 400 ካርቶን የሚሆን ዘይት እና ወደ 200 የሚሆን የምግብ ነክ ያልሆኑትን የቤት ቁሳቁሳዎች ወደ ዳዋ ዞን already ተልኮ።
ከምዕራብ ጎዴ በመስኖ እየለማ ከሚገኘው መሬት ለእንስሳት መኖነት የሚውል እርዳታ በቀጥታ ድርቁ ወደ ተከሰተበት አካባቢ የማከፋፈል ስራ መሰራቱን የገለጹት ምክትል ቢሮ ኃላፊው በዚህም ድርቁ ሊያስከትል የሚችለውን አደጋ መቀነስ መቻሉን ነው የተናገሩት። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ይገርማል። እስከ ዛሬ ግብር መክፈል ሲነሳ ቀድሞ የሚታወሰኝ እንግልቱ ነዋ። አሁንስ አይሉም ታዲያ? አሁንማ የብርሃን ባንክ የታክስ አገልግሎት መፍትሄ ሆኖ መጥቷል። ግብርን ሳልንገላታና ስራዬን ሳላስተጓጉል ለመክፈል ከኔ የሚጠበቀው የሚኒስቴሩ online system የሚሰጠኝ የታክስ መለያ ቁጥር መያዝ፣ ከዚያማ በአቅራቢያ በሚገኝ ቅርንጫፍ ሂሳብ በመክፈት ባንኩ ካቀረባቸው አማራጮች ማለትም የ internet banking በመጠቀም፣ የብርሃን mobile banking መተግበሪያ አሊያም ኮከብ 881 በመጠቀም ክፍያ መፈጸም የሚቻል ሲሆን ከ260 በላይ በሆኑትና በመላው አገሪቱ ከሚገኙት የብርሃን ባንክ ቅርንጫፎች በአካል በመሄድም አገልግሎቱ ማግኘት ይቻላል። ይኸው ለመክፈሌ ማረጋገጫው ገላግሎኝ ብርሃን ባንክ።
ወደ ቢዝነስ ጉዳይ ስንሻገር በዱባይ 2020 ኤክስፖ